ሰላም ሰላም YouTube ቤተሰቦች፣ እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ትርፍርፍርፍ ይበልልኝ። በርቺ ለምትሉ፣ ለምታበረታቱኝ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። አሁንም ማርአሚንን subscribe በማድረግ መቀላቀል ትችላላችሁ። እኔም ጥሩ ነገር እንደይዤላችሁ እንደምመጣ እርግጠኛ ነኝ። የደውሏ ምልክትን በመጫን እኔ የምለቃቸው እያንዳንዶቹ ቪዲዮዎች ይደርሷችኋል። እንደምትጠቀሙበትም ተስፋ አደርጋለሁ። ዛሬ ላሳያችሁ የመጣሁትን ስለ እንቁላል ጥቅም ነው። እንቁላል አለኝ እዚህ ጋር። እንቁላል ለሚሰነጠቅ ጸጉር፣ ለሚሰባበር ጸጉር፣ ጥንካሬ ላጣ ጸጉርና በፍጥነት ጸጉራችን እንዲያድግ ይረዳናል። ስለዚህ እንዴት እንደምንጠቀመው አሁን አሳያችኋለሁ። ተከታተሉ። እዚህ ጋር ሶስት እንቁላል አለኝ። ጋር ሶስት እንቁላል አለኝ። ይሄ እኛ እንደሚጠቅመን ነው እንቁላሉን፣ እኛ እንደሚበቃን ነው እንቁላሉን የምናደርገው ማለት ነው። እኛ እንደሚበቃን ነው እንቁላሉን የምናደርገው። እኔ ትንሽ ጸጉሬ በዛ ስለሚል ሶስት እንቁላል የምንጠቀመው፣ ሁለትም መጠቀም እንችላለን። እንደ ጸጉራችን ብዛት ነው እንቁላሉን የምንጠቀመው። ይኸው እንደዚህ እንደዚህ እንመታለን በደንብ። ማሽን መጠቀም አይጠበቅብንም። ማሽን መጠቀም አይጠበቅብንም። እንደዚህ አድርገን እንመታለን በደንብ። በፍጥነት ነው የሚያድገው ጸጉራችን። ይሄንን በሳምንት ሶስቴ ብንጠቀመው ቶሎ ያድግልናል። ከዛ በኋላ ቨርጂኒያ ዘይት ዘይቱን አለ፣ extra virgin olive oil በጣም ቆንጆ ነው ለጸጉር። ጸጉር እንዳይሰነጠቅ፣ እንዳይሰባበርና ልስላሴ እንዲኖረው ያደርጋል። እኔ መጠኑን ስለማውቀው ነው እንደዚህ የማደርገው። እናንተ maximum 3 ማንኪያ የሾርባ ማንኪያ ብታደርጉ ይበቃችኋል። እኔ ግን መጠኑን ስለማውቀው ነው እንደዚህ የማደርገው ማለት ነው። 3 ማንኪያ በቂያችሁ ነው። ይሄ እንደዚህ እናዳርሳለን በደንብ። እኔ ብዙ ጊዜ olive oil ነው ለጸጉር የምጠቀመው ወይም የወይራ ዘይት። ሁላችንም እናውቀዋለን የወይራ ዘይት ምን እንደሆነ፣ በአረብኛም ዘይት ዘይቱን ይሉታል። እንደዚህ እንመታዋለን። ለጸጉራችን በጣም ምርጥ ዘለላው የሚያምር ነው የሚያደርገው። እንደገና ደግሞ ቁመቱም ቶሎ ያድጋል ማለት ነው። ፍጥነቱም ይጨምራል ለማደግ። በደንብ አድርገን እናዳርሰዋለን። እንዴት እንደምንቀባው አሳያችኋለሁ። አያችሁት? በጣም የሚያምር ሆኗል። በጣም የሚያምር ሆኗል። አያችሁት? በጣም የሚያምር ሆኗል። እንደሚጠቅማችሁ እርግጠኛ ነኝ። እንደዚህ አድርጋችሁ ጸጉራችሁን ሶስት ቦታ ትከፍሉትና ይህንን እንደዚህ ከፍለው ነው ለመቀባት እንዲያመቻችሁ ነው፣ ለማሳየት ማለት ነው። 100% ትጠቀሙበታላችሁ። አያችሁት? ይህንን ለአንድ ሰዓት ያህል ጸጉራችን ላይ አቆይተን ብዙዎቻችን እንቁላል ልንጸየፍ እንችላለን፣ ሽታውን ምናምን ማለት ነው። ይህንን ስንታጠበው በቀዝቃዛ ውሃ መታጠብ ብቻ ነው ማለት ነው። ይኸው አያችሁት? በደንብ አድርገን ማሳጅ እንሰጠዋለን። የእኔ ጸጉር እውነት በቀለም እንደመጎዳቱ አይደለም ማለት ነው። በጣም እየጠቀመኝ ነው። የምጠቀማቸው እያንዳንዶቹ ነገሮች ለጸጉሬ ጠቃሚዎች ናቸው። ኬሚካል ነገርም ስላልሆነ በጣም ይጠቅማል። እንደዚህ እንደዚህ አድርገን አያችሁት? እንቁላልን ከፈለግን ከሙዝ ጋር፣ ከፈለግን ከአቮካዶ ጋር፣ ከፈለግን ከቂቤ ጋር፣ ከፈለግን ከፓፓዬ ጋር፣ ከፈለግነው ነገር ጋር ቀላቅለን መቀባት እንችላለን። የእንቁላል ጥቅም በጣም ባለ ብዙ ዘርፈ ብዙ ጥቅም ያለው እንቁላል ተመራጭ ነው እውነት። አያችሁ፣ የእኔ ፀጉር curly ነው በጣም ማለት ነው። ስታጠበው ሲደርቅ ወደ ላይ ይሰበሰባል። ግን ይሄ እንቁላሉ ምናምን ስለምጠቀመው ትንሽ እንትን እያለ ነው ማለት ነው። ለውጥ እያየሁበት ነው፣ እድገቱንም እያየሁበት ነው ማለት ነው። ይህንን ይመስላል እንግዲህ ያችሁት።
ይመስላል። አያችሁት? በጣም ቆንጆ ነው። ከቆዳችን ከስራችን ጀምሮ ስንቀባው ያው ትጠቀሙበታላችሁ። እውነት እኔ ሽታው ምናምን አልልም። ዋናው የማስበው ለጸጉሬ ስለሆነ ማለት ነው። ግን አሁን ከዛ የዘይቱን ጋር ስለተቀላቀለ ብዙ ሽታ የለውም። አያችሁት? Even ጸጉራችን በማንኛውም ቅባት እና በቅባት፣ በቶክስ፣ በቀለም ቢጎዳ ከስር የሚወጣው ጸጉር አምሮልን ነው የሚወጣው። Even በቅባት የተቃጠለን ጸጉር ራሱ ያክማል። በጣም ቆንጆ ነው የሚሆነው። እንቁላል በጣም ብዙ ጥቅም አለው እንደነገርኳችሁ ከሙዝ ጋር፣ ከፓፓዬ ጋር፣ ከአቮካዶ ጋር፣ ከማንኛውም ከቅባት ጋር ቀላቅላችሁ መቀባት ትችላላችሁ። ለመንታ ራሱ ቆንጆ ነው። አድጎ አድጎ ለምሳሌ መንታ ይወጣና ከስር እንደዚህ ይሰነጠቃል ጸጉራችን ማለት ነው። ለእሱም ቆንጆ ነው በጣም። ይህንን ቢያንስ ከ10 ደቂቃ ድረስ፣ ከ5 እስከ 10 ደቂቃ ድረስ ማሳጅ አድርጋችሁ እንደዚህ በላስቲክ ጠቅልል ታደርጉታላችሁ። እንደዚህ ማለት ነው። እንደዚህ እንዳለ ተጠቀልሉትና ታስይዙታላችሁ። እንደዚህ አድርጋችሁ ታስይዙታላችሁ ማለት ነው። ይጠቅማችኋል በጣም፣ እንደምትጠቀሙበት ተስፋ አደርጋለሁ። እንደዚህ አድርገን ላስቲክ አድርገንበት እንደዚህ አድርገን እናስረዋለን ለአንድ ሰዓት ያህል። ከዛ በኋላ እንታጠበዋለን ማለት ነው። የምንታጠበው normally በቀዝቃዛ ውሃ በሻምፖ ነው እንታጠበዋለን። ከታጠብነው በኋላ ምን እናደርጋለን? Coconut oil አቅልጠን ቆዳ ቆዳችንን በደንብ አድርገን ቀብተን ጸጉራችንን እስር አድርገን እንደዚህ በላስቲክ እንተኛለን ማለት ነው። ለጠዋት ቆንጆ ጸጉርና አድጎልን ቢያንስ የተወሰነ ሴንቲ ጨምሮ እናገኘዋለን ጸጉራችንን ማለት ነው። 100% ይጠቅማል። ተጠቀሙበት። ያልኳችሁን እንዳትረሱ። ከታጠባችሁ በኋላ coconut oil ይሄንን ጸጉራችሁን አቅልጣችሁ ቆዳ ቆዳችሁን ቀብታችሁ ማሳጅ አድርጋችሁት ሁለት ቦታ ሰርታችሁትም ይሁን ሶስት ቦታም ዝም ብላችሁ እንደዚህ ወደኋላ ማስይዛችሁትም እንደዚህ በላስቲክ አድርጋችሁ ሻሽ አስራችሁበት ተኙ። ለውጥ ታገኙበታላችሁ። በጣም በተለይ ለሚሰባበር፣ ለሚደቅ ጸጉር፣ ለሚረግፍ ጸጉር፣ ለሚሰነጠቅ ጸጉር በጣም ብዙ ነገር፣ በጣም ብዙ ጥቅም አለው። ትጠቀሙበታላችሁ፣ ብዙ ነገር ታገኙበታላችሁ። ለዛሬ ስለተከታተላችሁ እናመሰግናለሁ። እግዚአብሔር ያክብርልኝ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ አሁንም ማር አሚንን subscribe ማድረግ እንዳትረሱ፣ ተቀላቀሉ፣ አትከስሩ።
ጥሩ ነገር ታገኛላችሁ። ተቀላቀሉ እላለሁኝ። ለዛሬ ያለን ቪዲዮ ይሄ ነው። ስለተከታተላችሁ በጣም አመሰግናለሁ። ሰላም ሁኑልኝ። Bye።